አሁን ባለው በእኛ ሀገር ሁኔታ ሆነ በዓለም አቀፍ በአጠቃላይ ሲታይ አክራሪነት እና ጽንፈኝነት አንዳንዶቹን ሀገሮች አገር እንዳይሆኑ እስከ ማድረግ፣ ህዝቦችን ለእልቂት መዳረግና ለከፍተኛ መፈናቀል ያበቃ ሁኔታ መሆኑን ያው በዓለም አደባባይ እየታየ ያለ ነው። ለእኛ ደግሞ ቅርብ ጎረቤቶቻችን ጭምር ናቸው አገር እንዳይሆኑ እንዳልሆኑም እያየን ያለ ነው። ከኛ የተሻለ እድገት፣ ከኛ የተሻለ የሀብት ቁመና ላይ የነበሩት በአክራሪነትና በጽንፈኝነት ምክንያት ከፍተኛ ፈተና ውስጥ ገብተው የሚታዩበት ነው። ወደ እኛ ሀገር ሲመጣ አክራሪነትና ጽንፈኝነት የሚባለው ሃይማኖትን ሽፋን ያደረገ የክራይ ሰብሳቢነት የፖለቲካ ፍላጎት እንቅስቃሴ ነው። የአክራሪነትና የጽንፈኝነት እንቅስቃሴ ብለን የምናየው ሃይማኖትን ሽፋን ያደረገ ነው። በእኛ ሀገር የሃይማኖት ጥያቄዎች ህገ መንግስታዊ መልስ ያገኙበት ሁኔታ ስለሆነ ያለው ሁሉም ሃይማኖቶች እኩል የሚከበሩበት፣ መንግስታዊ አገልግሎት እኩል የሚያገኙበት፣ መንግስታዊ ሃይማኖት እንዳይኖር ወይም ሃይማኖታዊ መንግስት እንዳይኖር ህገ መንግስታዊ ምላሽ ያገኘበት ነው እና ከሌሎች ሀገሮች ልምድ እንደምናየው ሀገራችንም ውስጥ በአንዳንድ አካባቢዎች እንደታየው የአክራሪነትና የጽንፈኝነት እንቅስቃሴ ለሰው ህይወት መጥፋት፣ ለልማት እንቅፋት መሆን፣ ለሀብት ውድመት አጋልጧል። ስለዚህ ይሄ የሃይማኖትን ሽፋን ያደረገ የአክራሪነት እና የጽንፈኝነት እንቅስቃሴ ጸረ ሰላም ነው፣ ጸረ ልማት ነው፣ ጸረ እድገት ነው። በዚህ ምክንያት ሁሉም ሃይማኖቶች ላይ በተለያየ መጠን የሚታይ ችግር ስለሆነ ሁሉም በየቤተ እምነቱ በጽናት እንዲታገለው፣ ልማትና ሰላም ደግሞ የጋራ ጉዳይ በመሆናቸው መንግስትና የሃይማኖት ተቋማት ለልማት፣ ለሰላምና ለሕዝብ ተጠቃሚነት አብረው መስራት ይችላሉ በሚል ስሜት እየተሰራ ነው ያለው። በዚህም በርካታ ውጤቶች ተገኝተዋል ማለት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለእምነቱ ተከታዮች ትክክለኛውን ሃይማኖታዊ እምነት ለማስያዝ የአክራሪነትና የጽንፈኝነት አመለካከትና ተግባር ምን ማለት ነው በሚል ሰፊ ስራዎችን እየሰራ ነው ያለው። በዛ ውስጥ የተደናገሩ የህብረተሰብ ክፍሎች ወደ ትክክለኛው መንገድ የመመለስ ተግባርም እያከናወነ ነው። ሌሎች ሃይማኖቶችም እና እምነቶችም እንደዚሁ በተመሳሳይ እየሰሩ ናቸው ያሉት። በየቤተ እምነታቸው የእምነቱን ተከታዮች ትክክለኛው እውቀት እንዲኖራቸውና በየቤተ እምነታቸው ደግሞ የአክራሪነትና የጽንፈኝነት አመለካከትና ተግባር እንዴት ነው የሚገለጸው በሚል ግልጽ እውቀት ለማስያዝ እየሰሩ ናቸው። ከመንግስትም ጋር ሁሉም ሃይማኖቶች እንደ ኢትዮጵያ እስልምና ጉዳዮች አብረው በመስራት ለጋራ ሰላም፣ ለጋራ ልማት ጥረት እያደረጉ ነውና አሁን የኢትዮጵያ እስልምና ጉዳዮች እያደረገ ያለው እንቅስቃሴ በምሳሌነት ሊጠቀስ የሚችል ነው። ለሀገራችን ልማትና እድገት ሀገራችን የህዳሴ ጉዞዋን እንድታሳካ፣ የህዳሴ ጉዞ ሲሳካ ደግሞ የህዝቡ ዘላቂ ጥቅሞች እንዲከበሩ በማድረግ ደግሞ ከፍተኛ ፋይዳ ያለው መድረክ ነው ብለን ነው እኛ የምናየው። ያው አሁን ያለው ሁኔታ ሲታይ ሃይማኖትን ሽፋን ያደረገ የአክራሪነት እና የጽንፈኝነት እንቅስቃሴ አንገትን የመድፋት የሚመስልና የስውር እንቅስቃሴ የማድረግ ሁኔታዎች አሉ። በመሰረታዊነት ይህን አስተሳሰብና ተግባር በተሟላ ሁኔታ ለማስወገድ ጠንካራ ስራ መስራት የሚጠይቅ ነው። በፊት በየቤተ እምነቶቹ በተለያየ ቦታዎች ለነውጥ እንቅስቃሴ የመሞከር ነገር ይታይ ነበር። አሁን ደግሞ የማድፈጥ ነው ያለው። ውስጥ ለውስጥ በርካታ ስራ እየሰሩ ናቸው ያሉት። ይህ በጥናት የተረጋገጠው ነው። በተለያዩ መድረኮች የተረጋገጠው ነው። ስለዚህ በዘላቂነት ህዝብን ማስተማር፣ ህዝቡ ብቃት ያለው ህገ መንግስታዊ እና ሃይማኖታዊ እውቀት እንዲኖር የማድረግ ስራ መንግስትም ሃይማኖት ተቋማትም በየራሳቸው ሊሰሩት የሚገባ ዘላቂ ስራ ነው መሆን ያለበት። ዘላቂ ሰላም ስለምንፈልግ ለዘላቂ ሰላም ዘላቂ ህዝብን እውቀት ሊያስይዝ የሚችል ስራ መስራት አለብን ነው የኛ መስሪያ ቤት በተግባርነት ይዞት እየተንቀሳቀሰ ያለው ማለት ነው።
የስልጠና ዋና ዓላማ በዓለም ደረጃ የሰው ልጆች እንደ ቅጠል እያራገፈ ያለው የአክራሪነትና ጽንፈኝነትን ወደ ሀገራችን ብሎም እንዳይገባና ስር ሰዶ እንዳይሄድ ከቅድመ ዝግጅት አድርጎ የመከላከል ስራ ለመስራት ነው ይሄ ስልጠና የተዘጋጀበትና በዚች ጎንደር ከተማ ላይ መካሄዱ ያው እንደሚታወቀው ጎንደር ባለፈው ጊዜ ያለመረጋጋት የነበረበት ስለሆነ የበለጠ ሰላም አለመኖሩ የሚፈጥረውን ችግር፣ የሰላም መኖር ፋይዳና የሰላም አለመኖር ችግሮች የሚፈጥረው ችግሮችን ይበልጥ እዚህ ከተማ ላይ ትምህርቱን ስልጠናውን የምንሰጥ ከሆነ አንደኛ የተለያዩ ሃይማኖት አባቶች አሉ። ይህንን ተገንዝቦ ወጣቱ ክፍል፣ ሴቱን ክፍል፣ የሃይማኖት አባቶች ሰላም ምን አይነት ፋይዳ እንዳለው እንዲገነዘቡና ከዚህ በፊት የነበረውን የሰላም መድፈረስ ሙሉ በሙሉ እንዲቆምና ወደ ልማት ፊታቸውን ወደ ልማት እንዲያዞሩ፣ ልጆችን ካልባሌ ቦታ እንዳይገቡ፣ ጽንፈኛና አክራሪ ጋር እንዳይሰለፉ ለማድረግ በሚል እሳቤ ነው የኢትዮጵያ ጠቅላይ እስልምና ጉዳይ አስቦ ወደዚህ ስልጠናው ያመጣው። ከስልጠና የሚጠበቀው እንግዲህ አንደኛው ያው ሰልጣኞቹ በደንብ የሚሰጠውን ስልጠና በትኩረት ተከታትለው ስልጠና ወደ ተግባር መለወጥ ነው። ከዚህ ሲመለሱ እያንዳንዱ እዚህ ላይ የመንግስት አካልም አለ፣ ሃይማኖት አባቶች አሉ፣ ጥሪ የተደረገላቸው የተለያዩ ክፍሎች አሉ። ይህንን ስልጠና ወደ አገራቸው ወደ አካባቢያቸው ሲመለሱ ወደ ተግባር መለወጥና ጽንፈኝነትና አክራሪነትን ተከላክሎ አገራችን ተይዛ ያለችውን የመካከለኛ ገቢ ለማስገኘት ያደረገችው እንቅስቃሴ ላይ ተሳትፎ ህብረተሰቡ እንዲያደርግ እንዲያስተምሩልን ነው። እንግዲህ በጣም ጥሩ ውጤት አስገኘ ብለን ነው እንትን የምናደርገው። አሁን አክራሪና ጽንፈኛ ሲባል አሁን በሁሉም ሃይማኖት የሚኖር ሲሆን ጎልቶ የሚታየው በእስልምና ሃይማኖት ነው። በእስልምና ሃይማኖት እንደኛ ይለብሳሉ፣ እንደኛ ቁርአን ይቀራሉ፣ ይሰግዳሉ። በዚሁ ረገድ ሌላው ሃይማኖት ወይ ደግሞ ሌላው መንግስት አካል በደንብ አያውቀውም። እኛ ስለምናውቀው አጋልጦ በመስጠት ያለውን ችግር በማጋለጥ ብዙ ቁጥጥር ስር የዋሉና በሀገራችን ሰላም እንዲፈጠር እንደዚሁም ልማታችን የተፋጠነ እንዲሄድ የተደረገበት ሁኔታ ነው ያለውና በሀገራችን ውስጥ ጎልቶ ጎልቶ ችግር ሊፈጥር የነበረው የአክራሪነትና ጽንፈኝነት ችግሮች በብዛት ሙሉ በሙሉ ሳይሆን አብዛኛው የተቀረፈበት በስልጠና አሰጣጥ ዙሪያ በተግባር ባሳየውት አሰራር ላይ አጠቃላይ የነበሩ ችግሮች እንዲቀረፍ ተደርጓል እና ይህንን ውጤት አምጥቷል። እንግዲህ አሁን ወደ ቅድም ትንሽ ነው፣ ወደ 120 ሺህ ብንል ወደ ብዙ ሰው ነው የተሳተፈው። ይሄንን በአማካይ አድርገን ነው ያስቀመጥነው፣ ግን ስልጠናዎች የተሰጡ ነው። አሁንም በጁማ ቀን ላይ ጁማ ሙስሊም ህብረተሰቡ ይሰባሰብና ይሰግዳል። ስለዚህ በዛ ላይ ይሰጣል። በሌሎች መድረኮችም በሌሎች በተገናኙ በሚገኙ መድረኮችም ስልጠናዎች የተሰጠና ለወደፊቱም የተሰጠ የሚቀጥል ነው። በዚህ ብቻ የሚቋጭ ሳይሆን ለወደፊቱ አክራሪና ጽንፈኛ እስካለ ድረስ ስልጠናውም ይቀጥላል። በስልጠናና በማስተማር ትግሉ ይቀጥላል።
በሃይማኖታችን የሚያደርሰው አደጋ በልማታችንም በሰላማችንም በሀገራችንም የሚያደርሰው አደጋ የሰፋ ነው። ለምን ይሄ ዛሬ ጊዜ በአንድ በሀገራችን የሚወሰን አይደለም። እንደ አህጉርም እንደ ዓለምም ስናየው ሰፊ የሆነ ፍልሰትን እየፈጠረ ከተሞችን እንዳልነበሩ እያደረገ በተለይም ደግሞ ለእኛ ለኢትዮጵያውያን ትምህርት የሚሆነን ምንድነው? ከውጭ ዓለም እኛ ብዝሃነት ያለበት ሀገር ነው። የብሔር ብሔረሰቦች ብዙ ነን፣ በርካቶች ነን። በእምነትም በርካቶች ነን። በእምነት አንድ የሆኑ፣ በሃይማኖት አንድ የሆኑ፣ በቋንቋ አንድ የሆኑ አገሮች እነ ሶሪያን ማየት እንችላለን። እነ ግብፅን መውሰድ እንችላለን። እነ ሊቢያን እነሱ ላይ ያሽመደመደ የአክራሪነትና የጽንፈኝነት አስተሳሰብ ነው። ወደ ሀገራችን ስንመጣ ይህን አብሮነትና ተከባብረን ተቻችለን የመኖር እድላችንን አጠንክረን መሄድ የግድ ይሆናል ማለት ነው። ስለዚህ እያንዳንዱ ሰው የአክራሪነትና የጽንፈኝነት አመለካከትን መታገል ማለት የህልውና ጉዳይ ነው፣ የመኖር ያለመኖር ጉዳይ ነው ብሎ ነው እንደ ክልል እስልምና ጉዳይ የምንወስደው። እንደ ክልላችንም ሰፊ የህዝብ መድረኮችን በመፍጠር ባለፈው አመት ከ20 መድረኮች በላይ ፈጥረናል። በዚህ አመት በ6 ወር ውስጥ አራት መድረኮችን ፈጥረናል። በሙሉ ህብረተሰቡ ላይ ግንዛቤ ፈጠራ ስራ እየተሰራና ህብረተሰቡ ከአክራሪነትና የጽንፈኝነት አስተሳሰብ እንዲርቅ ሰፊ ትምህርት እየተሰጠ ነው፣ ሃይማኖታዊ ይዘት ባለው መልኩ ማለት ነው። ይሄ ስራ ነው እየተሰራ ያለ በእኛ ክልል። ይሄ የአክራሪነትና ጽንፈኝነት ስልጠና በዚህ በጎንደር ከተማ መሰጠቱ ትልቅ አስተዋጽኦ አለው። የጎንደር ከተማ ከዚህ ቀደም አለመረጋጋት ላይ ነበረችና አሁን ያን ገጽታ የምንመልስበት፣ ለስብሰባም ተመራጭ የሆነች ከተማ መሆኗን የምናሳይበት፣ እንደ ክልላችን ጎንደር ከተማን በመመረጡ በጣም ደስተኞች ነን። የአክራሪነት አስተሳሰብ ደግሞ ጫፍ የወጣ አስተሳሰብ፣ የጽንፈኝነት አስተሳሰብ ተገቢ ያለመሆኑን ለህብረተሰቡ ማሳያ እንደሚሆንና የገጽታ ግንባታችንን እንደውም በጣም ያጠነክርልናል ጎንደር ላይ መዘጋጀቱ ብለን ነው የምናምነው። የዚህ ስልጠና ተሳታፊዎች ወደ ሀገራቸው ሲመለሱ አንደኛ ጎንደር ከተማ የተረጋጋች ሰላማዊ ከተማ መሆኗን ይመሰክራሉ። ህዝቦቿም ቢሆን የነባር የቀደምት እንግዳ ተቀባይነታቸውን አጠናክረው በአግባቡ የተስተናገዱ መሆኑን ሲገልጹ ለከተማዋ ትልቅ የገጽታ ግንባታ ይሆናል። ሌላው ደግሞ ይህን ስልጠና የወሰዱ አካሎች ይሄ አሰልጣኞች ስልጠና ነው። ሌሎች ሰልጣኞችን በመመልመል በዞን ደረጃ ሊሆን ይችላል፣ በወረዳ ሊሆን ይችላል፣ የመስጊድ ኢማሞችን መርጦ ማሰልጠን ሊሆን ይችላል። ይህን ተግባር እንዲወጡ ነው በእኛ በኩል የምናሳስበው። አክራሪነት ለአንድ ብቻ የሚተው አይደለም፣ ለመንግስት የሚተው አይደለም፣ ለመጅሊሱ የሚተው አይደለም። ሁሉም ተቀናጅተን የጋራ ስራ ከሰራን ሀገራችንን ሰላም፣ ልማት ማስቀጠል እንችላለን። የሃይማኖታዊ ነጻነታችንን ማወጅ የምንችልበት እድል ስለሚገኝ እያንዳንዱ ሰልጣኝ እንደሄደ ወደ ስልጠና መግባት አለበት፣ ማሰልጠን መቻል አለበት እና ግንዛቤ ፈጠራ ላይ ሰፊ ስራ መስራት ይጠበቅበታል ብዬ አስባለሁ።